ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. ስለ ኩራት የተናገሩ የቁርአን አንቀጾችና ሐዲሶች ሙስሊምን የሕያውና የንቁ ቀልብ ባለቤት እንዲሆን፣ ከአላህ ስብሓንሁ ወተዓላ ፊት እንዲተናነስ፣ የኩራት ስሜት በመፈጸም ላጠፋው ጥፋት እንዲጸጸት፣ ምህረቱን እንዲለምን ያደርጉታል። እንዲያዝንለት፣ ከኩራት በሽታ እንዲፈውሰው፣ ለሐቅ የመተናነስን ለፍጡራን ትሑት የመሆንን ባህሪ እንዲለግሰው፣ ቅኑን መንገድ እንዲያበራለት፣ ከጥፋት እንዲመልሰው ይማጸናል። ቀጥሎ የኩራትን አስከፊነት የሚያሳዩ የቁርአን አናቅጽ፣ የሐዲስ ዘገባዎችና የዓሊሞች ንግግሮች ሰፍረዋል። አላህ ስብሓንሁ ወተዓላ እንዲህ ይላል። አዑዙ ቢላሂ ምን ሸይጣን ረጂም።
سأصرف عن آياتي الذين يتكبرون في الأرض بغير الحق።
እነዚያን ያለ አግባብ በምድር ላይ የሚኮሩትን ከአንቀጾቼ በርግጥ አዞራቸዋለሁ፣ ተአምርንም ሁሉ ቢያዩ። ሱረቱል አዕራፍ አንቀጽ 146። በሌላም አያ
إلهكم إله واحد فالذين لا يؤمنون بالآخرة قلوبهم منكرة وهم مستكبرون. لا جرم أن الله يعلم ما يسرون وما يعلنون إنه لا يحب المستكبرين.
አምላካችሁ አንድ አምላክ ብቻ ነው። እነዚያም በመጨረሻይቱ ዓለም የማያምኑት ልቦቻቸው ከሃዲዎች ናቸው፣ እነሱም የኮሩ ናቸው፣ አያምኑም። አላህ የሚደብቁትንና የሚገልጹትን ሁሉ የሚያውቅ ለመሆኑ ጥርጣሬ የለበትም። እርሱ ኩሩዎችን አይወድም። ሱረቱ አነሕል አንቀጽ 22ና 23። በሌላም አያ
ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور. واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير.
ጉንጭህንም በኩራት ከሰዎች አታዙር፣ በምድርም ላይ ተንጠባረህ አትሂድ፣ አላህ ተንጠባራሪን ጉረኛን ሁሉ አይወድምና። ሱረቱ ሉቅማን አንቀጽ 18 እና 19። በሌላም አያ
تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين.
ይህች የመጨረሻይቱ አገር ለእነዚያ በምድር ውስጥ ኩራትንና ማመፅን ለማይፈልጉት እናደርጋታለን። ምስጉኒቱም መጨረሻ ለጥንቁቆቹ ናት። ሱረቱል ቀሰስ አንቀጽ 83። በሌላም አያ
كذلك يطبع الله على كل قلب متكبر جبار.
እንደዚሁ አላህ በኩሩ ጨካኝ ሰው ልብ ሁሉ ላይ ያትማል። ሱረቱ ጋፊር አንቀጽ 35። በሌላም አያ
وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين.
ጌታችሁም አለ ለምኑኝ እቀበላችኋለሁና፣ እነዚያ እኔን ከመገዛት የሚኮሩት ተዋራጆች ሆነው ገሃነምን በእርግጥ ይገባሉ። ሱረቱ ጋፊር አንቀጽ 60። በሌላም አያ
ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا كل ذلك كان سيئه عند ربك مكروها.
በምድርም ላይ የተንጠባረርክ ሆነህ አትሂድ፣ አንተ ፈጽሞ ምድርን አትሰረጉድምና በርዝመትም ፈጽሞ ጋራዎችን አትደርስምና። ይህ ሁሉ መጥፎ እጌታህ ዘንድ የተጠላ ነው። ሱረቱ አልኢስራ አንቀጽ 37 እና 38። የመጀመሪያው አንቀጽ አላህ ስብሓንሁ ወተዓላ የትዕቢተኞችን ልቦና እንደማያበራና ወደ ቅን ጎዳና እንደማይመራ ይገልጻል። ቀጣዮቹ የአናሕል ሁለት አናቅጽ ለኩራት በሽታ የሚዳርግ በመጪው ዓለም እምነት የሌለው ብቻ እንደሆነ ገልጿል። በቀጣዩ በሱረቱ ሉቅማን አንቀጽ ላይ በኩራትና በትዕቢት ውስጥ የተዘፈቁ ሰዎችን እንደማይወድ ተገልጿል። ትልቅ ኪሳራ ነው። አላህ የጠላውን ሰው እንደማያልቀው እሙን ነው። የአልቀሰስ ምዕራፍ አንቀጽ ላይ አላህ ትዕቢተኞችን ጀነት እርም እንደሚያደርግባቸው እዝነቱንና ችሮታውን እንደሚነፍጋቸው ተገልጿል። በጋፊር ምዕራፍ ላይ የሚገኘው አንቀጽ የትዕቢተኞች ልቦና የእውነትን ብርሃን ከማየት የተዘጋ መሆኑ ታውጇል። በቀጣዩ አንቀጽ ኩራተኞች የተናነሱ ሆነው ጀሃነም እንደሚገቡ ተበይኗል። የአልኢስራ የተጠቀሰው ሁለቱ አናቅጽ ደግሞ በትዕቢተኞች ተሳልቋል። አንድ ሰው የቱን ያክል በኩራት ቢኮፈስና ቢንጠራራ ከልኩ አያልፍም። ወደ ላይ ቢቆለል ጋራ አያክልም። መሬቱን በትዕቢት ቢረግጥ አይሰነጥቀውም። ተራና ኢምንት ነገር ነው። በሐዲስም የሚከተሉትን እናገኛለን። አቢ ሰለመት ኢብኑ ዓብዱራሕማን ኢብኑ ዐውፍ እንዲህ ሲሉ አስተላልፏል። ዓብዱላህ ኢብኑ ዑመርና ዓብዱላህ ኢብኑ ዐምር ኢብኑ አልዓስ ተገናኙና አወጉ። ዓብዱላህ ኢብኑ ዐምር ሲሄዱ ዓብዱላህ ኢብኑ ዑመር ያለቅሱ ጀመር። ምን ሆኑ ተብለው ተጠየቁ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተከታዩን ሲናገሩ ሰማሁ በማለት ዓብዱላህ ኢብኑ ዐምር ኢብኑ አልዓስ እንዳወጓቸው ተናገሩ። ከቀልቡ ውስጥ ቅንጣት ታክል ኩራት ያለበት ሰው አላህ እሳት ውስጥ ፊቱን ይደፋበታል። አሕመድ ዘግበውታል። በሌላም ሐዲስ ዓብዱላህ ቢን መስዑድ እንዳስተላለፉት ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ከቀልቡ ውስጥ ቅንጣት ታክል ኩራት ያለበት ሰው ጀነት አይገባም በማለት ተናገሩ። አንድ ሰውም ሰውየው ልብሱና ጫማው ቆንጆ እንዲሆንለት ይሻል፣ ይህ ከኩራት ይቆጠራልን? አላቸው። እርሳቸውም አላህ ውብ ነው፣ ውበትን ይወዳል። ኩራት ማለት ሐቅን አለመቀበልና ሰዎችን መናቅ ነው አሉ። ሙስሊም ዘግበውታል። በሌላም ሐዲስ ሰለመት ኢብኑ አልአክዋዕ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሰውየው መኮፈስ ሲያዘወትር ከትዕቢተኞች ይጻፋል፣ እነርሱን ያገኘው መከራም ያገኘዋል። ትርሚዚ ዘግበውታል። በሌላም ሐዲስ አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አላህ እንዲህ ብለዋል፣ ኩራት ኩታዬ ናት፣ ታላቅነት ሽርጤ ነው። ከነዚህ ከሁለቱ በአንዱ እንኳን የተቀናቀነኝ ጀሃነም ውስጥ እጥለዋለሁ፣ ግድ የለኝም። ሙስሊም፣ አቡ ዳውድና ኢብኑ ማጃህ ዘግበውታል። በሌላም ሐዲስ አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይሂ እንዲህ ብለዋል። የሚሰሙ ሁለት ጆሮዎች፣ የሚያዩ ሁለት አይኖች፣ የሚናገር ምላስ ያለው አንገት ከእሳት ይወጣል። ኩራተኛና ትዕቢተኛ፣ ከአላህ ጋር ሌላን አካል ያመለከና ሰዓሊያን ሁሉ እኔን ተክተው እሳት ገብቷል ይላልም። ትርሚዚ ዘግበውታል። በሌላም ሐዲስ ሑዘይፋ እንዲህ ሲሉ አስተላልፏል። ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጋር አስክሬን ለመሸኘት ወጣን። ከአላህ ባሮች ሁሉ ይበልጥ ክፉውን ልንገራችሁን? ስነ ምግባሩ የተበላሸና ትዕቢተኛ የሆነ ነው። ከአላህ ባሮች መካከል መልካሙን ልንገራችሁን? የተጎሳቆለና ምስኪን ገጽታ ያለው፣ በማንም ክብደትና ግምት የማይሰጠው፣ ግና በአላህ ስም ቢምል አላህ መሐላውን የሚሞላለት ሰው ነው አሉ። አሕመድ ዘግበውታል። ሌላም ሐዲስ አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። እሳትና ጀነት ተከራከሩ። እሳትም በእኔ ውስጥ ትዕቢተኞችና ኩሮዎች ይገኛሉ አለች። ጀነት ደግሞ በእኔ ውስጥ ሙስሊም ደካሞችና ድሆች ይገኛሉ አለች። አላህም በመካከላቸው እንዲህ ሲል ብይን ሰጠ። ጀነት ሆይ አንቺ የእዝነቴ መገለጫ ነሽ። ለፈለግኩት ባንቺ እዝነቴን እችረዋለሁ። እሳት ሆይ አንቺም ቅጣቴ ነሽ። የፈለግኩትን ባንቺ እቀጣለሁ፣ ሁለታችሁንም እሞላችኋለሁ። ሙስሊም ዘግበውታል። አላህ ስብሓነሁ ወተዓላ ከጀነት ሰዎች ይበለን። በሌላም ሐዲስ አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሶስት ሰዎችን አላህ በዕለተ ቅያማ አያናግራቸውም፣ አይጠራቸውም፣ አይመለከታቸውም፣ አሳማሚ ቅጣትም ተዘጋጅቶላቸዋል። እነርሱም የሽማግሌ ዝሙተኛ፣ ውሸታም ንጉስና ትዕቢተኛ ድሃ ናቸው። ሙስሊም ዘግበውታል። ከቀደምት ሙስሊሞች አባባልም የሚከተሉትን እናገኛለን። አቡበክር ረዲየላሁ ዐንሁ እንዲህ ብለዋል። ከእናንተ ውስጥ አንዳችሁ ሌላኛውን ሙስሊም አይናቅ፣ ከሙስሊሞች ዘንድ ትንሹ ከአላህ ዘንድ የላቀ ነውና። ሙሐመድ ኢብኑ ሑሰይን ኢብኑ ዓሊይ እንዲህ ብለዋል። በሰውየው ቀልብ ውስጥ በገባው ኩራት ልክ ከአእምሮው ይቀንሳል፣ ይነስም ይብዛም ይህ ይሆናል። ኑዕማን ኢብኑ ብሽር ሚንበር ላይ እንዲህ ሲሉ ተናግረዋል። ሸይጣን ወጥመድ አለው። የሸይጣን ወጥመድ በአላህ ጸጋ መኩራት፣ በአላህ ስጦታ መኩራት፣ በአላህ ባሮች ላይ መኩራትና ስሜትን መከተል ናቸው። ሱለይማን በጎ ስራን ስለሚያበላሽ ኃጢአት ተጠይቀው ኩራት ነው ሲሉ መልሰዋል። ትዕቢትን በተመለከተ በርካታ ቁርአናዊ መልእክቶችና ሐዲሳዊ ማስጠንቀቂያዎች ተላልፈዋል። ይህ ገዳይ በሽታ ያለበት ሰው ጥንቃቄ ያደርግ ዘንድ መቃኘቱ ተገቢ ነው። ከአሁን ቀደም ከተጠቀሱት የቁርአን አናቅጽ በተጨማሪ የሚከተሉት ይጠቀሳሉ። አዑዙ ቢላሂ ሚነ ሸይጣን ረጂም።
إن الله لا يحب من كان مختالا فخورا።
አላህ ኩራተኛ ጉረኛ የሆነን ሰው አይወድም። ሱረቱ ኒሳ አንቀጽ 36።
والله لا يحب كل مختال فخور።
አላህም ኩራተኛን ጉረኛን ሁሉ አይወድም። ሱረቱ አልሐዲድ አንቀጽ 23። ቁርአን ውስጥ የተወሳው የቃሩን ታሪክ የትዕቢት ፍጻሜ አስከፊነትን በጉልህ ያሳያል። ሐዲሳዊ መረጃዎች የሚከተሉት ናቸው። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ብለዋል። አንድ ሰው በውብ ልብስ ተኩራርቶና ተኮፍሶ እየተንጠባረረ በመሄድ ላይ እንዳለ አላህ እስከ ዕለተ ቅያማ መሬቱን ገለበጠበት። ቡኻሪና ሙስሊም ዘግበውታል። በሌላም ሐዲስ አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሰውየው በአልባሳት ተውቦና ጸጉሩን ከሽኖ በኩራት በመራመድ ላይ እያለ አላህ እስከ ዕለተ ቅያማ ድረስ መሬቱን ገለበጠበት። በሌላም ሐዲስ ኢብኑ ዑመር ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ልብሱን በኩራት የጎተተ አላህ በዕለተ ቅያማ አያየውም። አቡበክርም የአላህ መልእክተኛ ሆይ ሽርጤ ይጎተትብኛል አሏቸው። እርሳቸውም አንተ በኩራት ከሚጎትቱት አይደለህም አሉት። ቡኻሪና ሙስሊም ዘግበውታል። በሌላም ሐዲስ ኢብኑ ዑመር ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ራሱን ከፍ ከፍ አድርጎ ያየ ሲራመድም የተኮፈሰ አላህን በእርሱ የተቆጣበት ሆኖ ያገኘዋል። ጠበራኒ ዘግበውታል። ከቀደምት ሙስሊሞች ንግግርም ተከታዮች ይጠቀሳሉ። ኢብኑ ዑመር ሽርጡን በኩራት የሚጎትት ሰው አዩና ሸይጣን ወንድሞች አሉት አሉ። ሁለት ወይም ሶስት ጊዜ በመደጋገም ይህንኑ ተናገሩ። መጥረፍ ኢብኑ ዓብዱላህ ኢብኑ ሸኺር መህለብን የሐር ጁባ ለብሶ ሲኮፈስ ተመለከተውና እንዲህ አለው፣ ይህ አካሄድ አላህና መልእክተኛው የሚጠሉት ነው። ማህለብም ታውቀኛለህን አለው። እርሱም አዎ፣ በመጀመሪያ አስጠይ ፈሳሽ ነበርክ፣ በኋላ ደግሞ አስቀያሚ ጥንብ ትሆናለህ፣ በእነዚህ መሃልም ቆሻሻ ተሸክመህ ትዞራለህ አለው። ማህለብ የኩራት አካሄዱን ትቶ መጓዝ ጀመረ። ማህለብ ማለት ንጉስ ነው። ውብ ልብስ የተጎናጸፈ አንድ ወጣት በሐሰን አጠገብ አለፈ።
ጠሩትና እንዲህ አሉት፣ የአደም ልጅ ወጣትነቱን ይወዳል፣ ባህሪው ያስደስተዋል። ቀብር አካልህን እንደበላው አንተም ከሥራህ ጋር እንደተገናኘህ አስብ። ወዮልህ፣ ቀልብህ ታሟል። አላህ ከባሮቹ የሚፈልገው የቀልቦቻቸውን መስተካከል ነው። ኩራት ደግሞ የቀልቦቻችሁ መበላሸት ምልክት ነው። አላህ ስብሓንሁ ወተዓላ ቀልቦቻችን ከኩራት ያጽዳልን። يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم إنك عفو تحب العفو فاعف عنا. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. رضيت بالله ربا وبالإسلام دينا وبمحمد عليه الصلاة والسلام نبيا ورسولا. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.